የበዓል ማግስት ነው። ቅዳሜ ከሰዓት ነው። የኩሽና ሰዓት ነው። በስቱዲዮም ይሰራል። ዛሬ ግን ስቱዲዮ ውስጥ እንደምታዩት ምንም ነገር የለም። ከከተማ ውጭ ነው ሂደን የምንሰራው። ሂደን ምን እንደምንሰራ እናሳያችኋለን። የኩሽና ሰዓት ነው። ተከትላችሁ ስሩ። ከዛ በኋላ ብሉ፣ ወይ ደግሞ እኛ ስንበላ በደንብ አድርጋችሁ ታዩና ከዛ ቀጣይ ላይ ትሰራላችሁ። ይመቻችሁ። ማኛም በኬራ ሰላነህም።
ማኛም ባሰላን ኩልም እኛ።
እንዴት ናችሁ? ሰላም እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ነው?
አብሮ አደረሰን።
አረፍ አረፍ በሉ። የሁሉ ሰው ለእኛ መነሳት የለብን።
አረፍ ይበሉ ጋሽ፣ አረፍ ይበሉ።
ሰላም መጣችሁ።
አዎ ሰላም።
ሁሉ ሰላም ነው።
ሁሉ ሰላም፣ እግዚአብሔር አሪፍ ነበረ።
መንገዱ ሰላም፣ እግዚአብሔር ይመስገን። እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
ያው እንግዲህ እኛ ስንመጣ አቀማመጡ እንዴት እንደሆነ ሁሉን ነገር ጠይቀን ነው፣ ከጎረቤት ጠይቀናል። እንዴት
ልክ ነን? አቀማመጣችን ልክ
አሁን ልክ ነው። ልክ ናችሁ። በጣም አውቃችሁበት ችላችሁበታል።
አዎ። እኛ ብዙ ነገር ነው የምንፈልገው እዚህ ስንመጣ። ከምንፈልጋቸው ነገሮች ውስጥ አንደኛው የመስቀል በዓል ከእናንተ ጋር እንዴት እንደሚከበር ማየት፣ ከዛ ውጭ ደግሞ ምርቃት ብዙ ይዘን ወደ አዲስ አበባ መሄድ እንፈልጋለን። ምርቃት በጣም ያስፈልጋል።
መስከረም ላይ የምንቀበለው የእናንተ ምርቃት አመቱን ሙሉ ነው እየቆጠበን የምንጠቀመው።
አንተ ጨርሰዋል። እንግዲህ መስቀል ምርቃት መሆኑ እኮ ጨርሰህ አውቀዋል። መስቀል ሲባል በራሱ ምርቃት ነው። መስቀል ማለት በራሱ ለጉራጌ በምርቃት ነመርቅ ነመርቅ አብከሙኝም ወይ አብከሙኝም ወይ አብከሙኝም ወይ በያትረፍሙኝ አትረፍሙኝ በምርአት ይሁን ምርአት ምርአት ይሁን በንድሬ ፍልቅ በሰማይ ዝንብ በንድሬ ፍልቅ በሰማይ ዝንብ በንድሬ ፍልቅ በሰማይ ዝንብ ምርአት ምርአት ይሁን ምርአት ምርአት ይሁን ምርአት ምርአት ይሁን ምርአት ምርአት ይሁን በአገሪ ጉርዛ ይቆጥቦ ጉርዛ ይቆጥቦ ምሽታ ይቆጥቦ ገማ ይቆጥቦ ባያ ይቆጥቦ አሪ በአበኩ ወኢየሱስ ክርስቶስ የምላቦ በእዝጌር ከሬ ይሁን ኬሪ ለዚገየት ይሁን ኬሪ ላዠ ለሰማ ላዠ ለከመ ለሰማ ለመንግስተኛ ኬሬ ይሁን ኬሬ።
እግዜር ያብክም የዓለም ጌሁን የደስታ ጌሁን ዚጉር ዝጉነን የጥረም ጌይ ጉነን የጡረም በሶዶ ወረዳ ዚ መሰል ዓለም አዠነም ዓለም የዘላለም የቀናን የዘላለም የቀናን የባይ ባይህነም ይሁን ጌይ መቸው ያመደለቢያ የለፍቦ መስቀል የዓለም የደስታ መስቀል የቀናለነ ሙለን እዝጌር የሙላ ወይ እዝጌር ኬሬ ይሁን።
ምርአት በንድር የፍልቅ በሰማይ ውርድ ዝናብኩም የዝንብ ሳርኩም የለምልም ቅብኩም ያለዝብ ግንዝሆም ያጨም ምርቃት አሚን ለባል ይሁን ወልድ ለወለደ ይሁን ከብት ለገዛ ይሁን የገዛ የተባረክለ የወለደ ይላክለ የቀበጠ ያገኝ ያገኘ ያቦርድለ ያለረሰ ይረስ ያረሰ ያሞት ያልነገደ ይንግድ የነገደ ያትርፍ የነደደ የብርድ የሰቀለ የውርድ አርዴት ደንቅሙን ደመ ክንግረዝም ተሙቦይ ደም አይታጠፍ አተጅ ደም አባር ይሁን አተጅ ደም ክርማን ይሁን ሜት ደም በልኩንም መንዝ ስልጤ ይሁንም ይሰብክሙ ከተት ሙሙላ ይሁን ዚደግጋ የሰንብት መስቀልኩም ድመቅም አርዴት ደንቅሙን ደመ ክንግረዝም ስደድሙም ይዝም አረጡማም ልጥም ይሰብክሙም ላክም ኪስ ደም ዋጋ ይሁን ከርስ ደም ባየ ይሁን አርሃኘ ደም ሞሳ ይሁን ጎተራ ደም ሙላ ይሁን ወይዘሮ አስናቀች ያሰንብትሽን ያቆምሽን የሶዶ ስም አቆምሽን ስምደሽ የቁም ይሰብሹ አይሙላልሽን ደም አርዴት ደንቅሙን ደመ ክንግረዝም ዚደንቅጋ የሰንብትልን ደገኝነት ገባም አይውጣ ዜግነት ወጣም አይዘበር ደገኝነት ገባም አይውጣ ጆ ይሁን አገርኛ ሰላም ይሁን ንጉስኛ ሰላም ይሁን አገርኛ ሁሉም ኬር ይሁን ዚያጀን ደምቅ ነገር የኛ ይሁን የሶዶ የክስታን የኩልም ይሁን ባዮችኛ ትሸልሙና መጣም እንደም ኬሪሽ ኪስ ደም ዋጋ ይሁን ይሰብክሙ ከተት ሙሙላ ይሁን ይመርቅ ጉርዜ ይሁን ይሞልዝ ገረውን ይሁን ይሁን እዝጌር ኬር ይሁን ኬሪ ለሶዶ ለጎርደና ይሁን ኬሪ በሀገርም በውጭም ላለ ባዮችኛ ኬር ይሁን።
ሌላ ሜውገር አልምዬ በገረ ሻግዬ በገረ አገባው ነበር አለበት አገባው ነበር አለበት አዲምነቀና እድርነደ አታክተ ወልዶ በጋቻ ተጋጩ ፍየል ወልዶ በጋቻ ተጋጩ። ሞርቀና አንገትኪ ሞርቀና አንገትኪ ሞርቀና የለባታት ዙራው ተባብና አውችላት ሽረኝነተና።
ዛሬ እናንተ ጋር መተን ስላሳለፍን ደስ ብሎናል። በቅዳሜ ከሰዓት የኩሽና ሰዓታችን ላይ ያለ ነው። በኩሽና ሰዓታችን ደግሞ በተለያዩ የሀገራችን ክፍሎች እየሄደን ስለ ምግብ እናወራለን፣ ስለ አመጋገብ እናወራለን፣ ምግብ እንዴት እንደሚሰራ ምን ምን እንደሚገባበት እናወራለን። ዛሬ ደግሞ እንግዲህ ከአንድ ቤተሰብ ጋር ተገናኝተናል። እዚህ መተን ምን ምን እንደሚሰራ ለመስቀል ምን እንዳዘጋጁ እናያለን። እኔና ዳጊ ሙያው ላይ እስከዚህም ነን፣ መቅመሱ ላይ ከፊት ነን። መቅመሱ ላይ ሲደርስ እንገናኛለን።
መቼም ተመልካቾች አይተው መፍረድ አያቅታቸውም። አንደኛ የመስቀል በዓል ነው። ሁለተኛ እዚህ ጋር ጣባዎቹ ተደርድረዋል። ምን እንደምንሰራ መቼም እርግጠኞች ናቸው። ያው እንኳን አደረሳችሁ እያልን ስማችሁን ያስተዋውቁ።
አስናቀች ደምስ ይባላል።
እሺ ወይዘሮ አስናቀች፣ እንግዲህ ይህ ሁሉ ሰው እርሶ ቤት የተሰበሰበው መቼም ያለ ምክንያት አይደለም። በበዓል ደግሞ ሰዎች መሰብሰብና ከሰዎች ጋር ከቤተሰብ ጋር ከወዳጅ ዘመድ ጋር ማሳለፍ ትልቅ ነገር ነው። ዛሬም እኛ እንግዲህ እንደ ኢቢኤስ እንደ ቤተሰብ እዚህ ቤተሰብ ላይ ተቀላቅለን ደስ የሚል ሰዓት ለማሳለፍ ነው የመጣ ነው እና እዚህ ቤት ደግሞ ለየት ያለ ነገር አለ ተብለናል። ምንድን ነው ይህም ቤት የሚለየው?
ሶዶን የሚገልጽ የአገር ባህል ቤት ስለሆነ ለየት ያደርገዋል። ይሄ አገራችን ከጥንት ጀምሮ ጎጆ ቤት ዋጋ ሁለት ዋጋ ሆኖ ገርገት ሁሉ ነገር ጅባ ሆኖ አገራችንን ሶዶን የሚገልጽ ቤት ስለሆነ ለየት ያደርገዋል።
ምንድን ነው የቤት ስም?
እልፍኝ አዳራሽ።
እልፍኝ አዳራሽ።
እልፍኝ አዳራሽ ይባላል።
እኔና ዳጊ በዘፈን ነው የምናውቀው።
እልፍኝ አዳራሹ ሲባል አዎ ልክ ነው።
ዛሬ ውስጥ ገባል።
ብዙ ልጆች እዚህ ቤት እንዳደጉ ሰምተናል።
አዎ።
ስንት ልጆች አድገዋል?
እንግዲህ ብዙ ልጆች አድገዋል። ልጅን መቁጠር ትንሽ
ልክ ነው።
ይከብዳል። አዎ እግዚአብሔር ይመስገን። ይህ ሁሉ ነው። ይሄ የአንድ ሰው አይደለም። አገርን ሙሉ የሚገልጽ እልፍኝ ነው።
በጣም ነው የሚያምረው።
የሚገልጽ እልፍኝ ነው።
በቅርብ እድሳት ተደርጎለታል።
አዎ።
በጣም ነው የሚያምረው።
ስንት ጊዜ ነው ከተሰራ ቤቱ?
2 ዓመት አልሞላውም።
2 ዓመት።
ቅርብ ነው የተሰራው።
አንድ አካባቢ እንግዲህ ዳጊ ከሚለይባቸው ነገሮች ውስጥ አንደኛው አለባበስ ነው። ከአለባበስ ውጭ በምን ይገለጻል?
በምግብ ባህል፣
በአመጋገባቸው እና በሚሰራው ነገር ይገለጻል። እና ዛሬ እንግዲህ ከእናንተ ጋር በቅዳሜ ከሰዓት የኩሽና ሰዓታችን ስለ አመጋገብ እናወራለን። ምንድን ነው የምንሰራው? እኔና ዳጊ የምንሰራውም ነገር ካለ የምታዙን ነገር ካለ እንሰራለን። ምንድን ነው የምንሰራው ዛሬ?
ዛሬ ጎመን ደንጌሳት።
ደንጌሳ።
ደንጌሳት።
ደንጌሳት ምን ማለት ነው?
የጎመን ክትፎ በዓል ማለት ነው። ዛሬ ደንጌሳት ማለት።
አሁን ደንጌሳን ለመስራት ምንድን ነው ግብአት እኛን የሚያስፈልግን?
ግብአት የሚያስፈልገው ያው መጀመሪያ በርበሬ፣ ጨው፣ ኮሮሪማ ይገባል በዚህ ላይ ማለት ነው። አዎ ሚጥሚጣ፣ በርበሬና ቅመም፣ ጨው ይገባል። ከዛ
ዋናው ግብአት እዚህ ጋር ያለው ጎመን ነው ማለት ነው።
አዎ።
ይሄ ጎመን ተቀንጥሶ ነው ወይስ ተከትፎ ነው እንደዛ የሚደቅ?
ይከተፋል።
ይከተፋል።
አዎ ሴቶች ይከትፉታል።
እኔና ዳጊ አንችልም።
እናንተ አትችሉትም።
እሺ ዳጊና ወደዚህ ተጠጋና
ሴት ገባ ይበልና ይክተፍ። ሴት አዎ።
በመስቀል በዓል እያንዳንዱ ቀናት የራሳቸው ትርጉምና የምንመገባቸው ምግቦች አሏቸው። ደንጌሳት ማለት የልጆች እሳት ቀን ነው። ጎመን ባይብ የሚበላበት ቀን ነው። ጎመን በተለያየ እንትን ተደርጎ ይሰራል። ስለዚህ ይሄ ጎመን ጓሮ ካለ ከጓሮ ይቀነጠሳል፣ ከሌለ ደግሞ ከገበያ ይገዛል። ስለዚህ ጎመኑን ገዝተን አምጥተን እንዲህ እያደረግን ነው የምንቀነጥሰው።
እንጨቷ አትገባ፣ ቅጠሏ ብቻ ማለት ነው።
እንጨቷ አትገባ ይኸው ማለት
እቺ እንደዚህ እንደዚህ እያደረግን።
ከደንጌሳ ደግሞ ቀጥሎ ሌላ ምንድን ነው ያሉት ቀናቶች?
መስከረም 15 ጨርቆስ ይባላል። የእርድ ቀን ነው።
የእርድ ቀን።
የእርድ ቀን ነው። ከዛ መስከረም 16 ደመራ የሚበራበት ቀን ነው። ከደመራ በኋላ ክትፎ የሚበላበት፣ የኛ የጉራጌ ክትፎ ያው በሱ እንደምንታወቅ ታውቃላችሁ። ስለዚህ ያንን የምንበላበት ቀን ማለት ነው።
የመተጫጨት ቀን መቼ ነው?
አዳብና 16 ይጀምራል።
16 ጀምሮ።
አጭተንልህ ትሄዳለህ። ምን የመሰለችዋን እናጭልሃለን።
በጣም ደስ በጣም ደስ
አዳብና ከመስከረም 16 ጀምሮ ጥቅምት 5 ማጠቃለያ ይሆናል። የተለያዩ ቦታዎች አዳብና በደማቅ ሁኔታ እንደ ሶዶ ማህበረሰብ አዳብና የቆየ ባህላዊ ጭፈራዎች፣ የተለያዩ ግጥሞች የሚዜምባቸው ቦታዎች ናቸው።
ዛሬ ደስ የሚለው ምን እንደሆነ ታውቂያለሽ? በኩሽና ሰዓት ዮናስና ብሩክታዊት ብዙ ጊዜ ሂደው ሰርተው ጭስ ታጥነው ለፍተው ነው የሚበሉት። እኛ ዛሬ ቁጭ ብለን ለእናቶቻችን ያው ተመርቀን የተመረቅንበትን ጠላ እየጠጣን ደስ የሚል ጨዋታ እየተጫወትን
እድሜ ለእናቶቻችሁ እየጠጣችሁ አሰርታችሁ በልታችሁ ነው የምትሄዱትና።
ጬሮ ገመጭ ደቅ ብዲ ነስጭነ ምቶናን በጨበር ደናኛ ንዥነት ብል ታዘበቱ ዛ ክሱ ከብታ ገባ ታዝባው ነው እሱ።
ምን እንዳለች ገባ? ክረምት ነው እኮ የወጣው፣ ከየት አመጣው የኔ ክሳ ከብት ማለት ነው። እንደዛ ነው።
ትርጉም መስራሽ
አይደለም።
ምንድን ነው ትርጉሙ?
ትርጉሙ ባልየው የከሳ ከብት ነው ያረደላት ለመስቀል። እሷ ደግሞ በደንብ ተዘጋጅታለች። ቅቤዋን ምናምን ከመጀመሪያ ጀምራ በደንብ ተዘጋጅታለች።
ቅቤውን ምናምን።
በእሷ የሚጠበቀው ማለት ነው። ስለዚህ የእሱ ሲመጣ ለክትፎ የሚሆን ስጋ አይወጣው ከብቱ ማለት ነው። ስለዚህ አንተ ያስገባኸውን አንተ ራስህ ብላ፣ ራስህን ቻል። ሰንጋውም ማለት ነው ያመጣው ከብት ብሎ ያረደላትን እኔ የራሴን ድርሻ ቅቤን እጠጣለሁ።
ጠጣዋለሁ።
ከዛ በማግስቱ ወጥተን ፀሐይ ላይ መልካችን እኔ የማ የበለጠ ያምራል። እንግዲህ የምታምረው እሷ ናት ቅቤ የጠጣችው ማለት ነው። እሱ ቀጫጫ ነው፣ ምንም እንትን የሌለው።
በጣም አመድ ነው የሚሆነው፣ አያምርበትም። እንደዛ ይባባሉ ነበር ድሮ ባልና ሚስት።
ይሄ ጎመን እንዴት እንደሚሰራ ከጅምሩ ለእናንተ ለማሳየት ነው። እንዴት እንደሚቀነጠስ፣ ምን የትኛው እንደሚያስፈልግ ለማሳየት ነው እዚህ ጋር ያመጣ ነው። ይሄ ጎመን እንደዚህ ቀንጥሰን ካዘጋጀን በኋላ እንትን አለች እኛ የምንቀቅልባት ትክዬ ትባላለች።
ትክዬ።
በሸክላ ናት፣ በአፈር የምትሰራ ወይም ደግሞ እንስራ ማለት ነው። ለዚች የምትሆን በዛች ተደርጋ በደንብ ትቀቀላለች። ሁለት አይነት አቀቃቀል አለው። አንደኛው በውሃ ብቻ ይቀቀላል። ሁለተኛው ደግሞ ቦሌ የምትባል አፈር አለች። ሁለት አይነት color እንዲሰጠን ጎመኑ ማለት ነው። በዚህ በጎመኑ ብቻ በውሃ ብቻ የተቀቀለው በደንብ የበሰለ ጠቆር ያለ color ይሰጠናል። በቦሌ የምንቀቅለው ደግሞ አረንጓዴ ይዘቱ እንዳለ ይዞት እንዲወጣ ያደርገዋል። ስለዚህ አሁን ይሄንን ያዘጋጀነውን እንቀቅለዋለን። ይሄ የተቀቀለውን አምጥተን ደግሞ እንከትፋለን ማለት ነው። የበሰለው ጎመን አምጥተን እዚሁ መክተፊያ ላይ አድርገን እንደዚህ እየከተፍን እንሄዳለን ማለት ነው። መጀመሪያ ጎረድ ጎረድ እያደረግን እያደረግን
ሲቀቀል በቃ ወዲያው ለመክተፍ ይመቻል።
ይመቻል። በደንብ አብስለን ስለሆነ ምንቀቅለው በደንብ ይመቻል። ምንበላው በጣባ ነው። ለልጆች፣ ለአባት፣ ለእናት ተብለው እዚህ ጋር የቀረቡ እቃዎች አሉ። ትንንሾቹ ለልጆች የሚነሳበት፣ ጣባ ደግሞ ለእናትና ለአባት የሚቀርብበት ከሌማት ጋር ተደርጎ ማለት ነው። ይሄ እንግዲህ በጣም ተከትፎ ድቅቅ ያለ ጎመን ነው። እዩት እንዴት እንደደቀቀ።
ማሽን አለሽ እንደ እጅሽ ላይ በለው ስጋ እንኳን ምንም ነገር አሪፍ ነው።
ሳይገባበት ራሱ
ቅቤ ደግሞ ሲገባበት አስቡት፣ ኮረሪማ ምናምን የተቀመመው ሲገባበት
የተለየ ነው።
ሌላ ሌላ ደረጃ።
አስባችሁታል። ነገ ተሳፍራችሁ እናንተ እዚህ ናችሁ፣ እኛ በልተን ይዘን ላጤ ቀረው። ስለዚህ አሁን ደቆ የተዘጋጀውን ጎመን ማቀላቀል ነው ማለት ነው። ቅድም ከተባሉት ነገሮች ጋር እማማ ከነገሩን ጋር።
አዎ፣ አሁን ከአይብ ነው የምንጀምረው።
አይብ።
አገባው ነበር አለፈተቢያ አገባው ነበር አለፈተቢያ አዲምነቀና እድርነደ አታክቴ ወልዶ በጋቻ ተጋጩ ፍየልቴ ወልዶ በጋቻ ተጋጩ።
ማሜ እየተዘጋጀ ነው፣ እየደረሰ ነው።
ወይ አዎ።
አሁን ምን ላይ ደረሳችሁ?
አሁን የአይቤ መቀላቀሉን ጨርሰናል። ቅቤውንም ሁሉም ነገር ጨርሰን አይቤ ቦታውን እየያዘ ነው። ጎመን እየሰራን ነው። ሚጥሚጣ፣ ጨው እና ኮረሪማ ነው የጨመርነው።
ኮረሪማ።
አዎ፣ የተፈጨ ኮረሪማ።
ቅቤው በልዩነት ነው የሚዘጋጀው?
ቅቤው በልዩነት ነው የሚዘጋጀው። የመስቀል ቅቤ
የመስቀል ቅቤ ሚስጥር አለው ይባላል።
አዎ፣
አይነገርም።
ልዩ ሚስጥር ነው ያለ፣ አይነገርም።
ፎርሙላ አይነገርም።
ይብጋራ ሌላም ይብጋራ አልዬ በገራ ሻግዬ በገራ አገባው ነበር አለፈተቢያ አገባው ነበር አለፈተቢያ አዲምነቀና።
ዛሬ በቅዳሜ ከሰዓት የኩሽና ሰዓታችን የደንጌሳት አሰራርን በደንብ አይተናል። እኔና ዳጊ አልሰራንም፣ ግን ደስ የሚለው የኩሽና ሰዓት እንደዚህ ሙሉን ሲሰራ አይታችሁ ስቀምሱ ነው እና ለዮኒና ለብርክቲ ጥሩ ትምህርት ነው ብዬ አስባለሁ። ስለዚህ ደንጌሳቱ እንደየእድሜ ግሩፓቸው ወይ ደግሞ እንደየእድሜያቸው እየተዘጋጀ ነው። እኛ እንግዲህ እንደ እድል ሆኖ ዛሬ ምርቃት ብቻ ሳይሆን ምግብም ከአባቶች ጋር ነው እኔና ዳጊ የተመደብነው። ሴቶች ህፃናት ለየብቻ ደግሞ ልክ እንደዛው ምግቡን ይቋደሳሉ ማለት ነው። በዓል ነው። ሁላችሁም እንኳን አደረሳችሁ ማለት እንወዳለን። ከበዓል ማግስት ላይ ያለ ነው። መስቀል አርብ ነበረ። ቅዳሜ ደግሞ ያው እንግዲህ ቅዳሜ እንኳን ቅዳሜ ውሎ ተደርቦበታል። የመስቀል ዋዜማ ሆኗል። ስለዚህ የመስቀል ዋዜማ
ትናንትና ደግሞ በጣም ልዩ ልዩ ፕሮግራሞች ኢቢኤስ ለተመልካች ሲያስተላልፍ ነበረ። እጅግ በጣም ማራኪ የሆኑ ፕሮግራሞች ሲተላለፉ ቆይቷል። ዛሬ ደግሞ እኛ ቅዳሜዎች ለምን እኛስ ብለን ደግሞ የራሳችንን ውድ ውድ የሆኑ ፕሮግራሞችን ይኸውን ነው በረከት እያልን እንገኛለን።
ስለዚህ እኛውን ወደ መቅመሱ ነው የምናልፈው። ያላችሁ ሰዎች በየቤታችሁ እንግዲህ ዛሬ በዓልን እያከበራችሁ ያላችሁ እንኳን አደረሳችሁ ማለት እንፈልጋለን። እዚህም ያላችሁ ሁላችሁም እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን።
ስለዚህ ማሚ ወደ ቦታችን እኛ መሄድ እንችላለን።
በጉራግኛ እንኳን አደረሳችሁ እንዴት ነው ይባላል?
ማኛም በኬራ ሰላንህ።
ማኛም በኬራ ሰላንህ።
ጎበዝ።
መጀመሪያ ላይ ለምንድን ነው የቀንዱ ማንኪያ እያለ በቆጮ የሚበላው? ምክንያቱ ምንድን ነው?
አሁን እንትን ነው፣ አንደኛ ባህሉ ነው። ቆጮ የባህላችን ምግብ ነው። ይሄ ባህላዊ ምግባችን ነው። ሁለቱን አንድ ላይ አዋህደህ አገናኝተህ መጀመሪያ ላይ ትጉርስ በራሱ እንትን አለው። ግን በአብዛኛው ምንድነው መጀመሪያ ቆጮ የሚባለው ምንድነው? አንስተህ ባዶ መበያ ከመብላት በፊት ቆጮ ቆርሰህ ከቆጮ ጋር ነው የምትበላው። ቀድመህ ቆጮ ልክ እንደዚህ እኔ ነው ይጣፍጣል።
በጣም ነው የሚጣፍጠው።
እኔ በበላሁት አንጣፈጠ።
ኧረ እኔም በደንብ እየበላሁ ነው። ጋሼ ስንት ዓመታቸው ነው?
ጋሼ አሁን እሳቸው ቢናገሩ አይሻልም?
ስንት ዓመቶት ነው ጋሼ?
90።
90?
አዎ ሞልቻለሁ።
90 ዓመቶት?
አዎ 90 ዓመቴ ነው።
በጣም ይገርማል።
ስንት ልጅ አላት ለኝ?
ስንት ልጅ አሉት?
9 ሴት ልጅ፣ 6 ወንድ ልጅ።
9 ሴት ልጅ፣ 6 ወንድ ልጅ
አለኝ። ግን ቤተሰቦቼ ብዛታቸው ወደ 70 ምናምን የልጅ ልጅ ጀምሮ ወደ 70 ገብቻለሁ።
የ70 የልጅ ልጅ ምናምን።
አሁን ከነ ልጅ ልጁ ሲደመር ወደ 70 ተጠግቻለሁ።
9 ሴትና 6 ወንድ።
75 ገብቻለሁ።
75።
በቅርብ ጊዜ 100 ይሞላሉ እላለሁ።
ዳጊ
በቅርብ ጊዜ 100 ይገባሉ። 100 ይሞላሉ። በእውነቱ በቅርብ ጊዜ ለ100 ደግሞ ሲሞላ ሰንጋ አዘጋጅቼ አስመርቃለሁ ልጆቼን። አስመርቃለሁ።
ያኔ እናንተ ትጠራላችሁ።
ያን ጊዜ አይቀርም።
እንመጣለን።
እውነቴን እኮ ነው። የጋብቻችንም ስነ ስርዓት በዛን ዕለት ነው። አሁን እናከብራለን።
ስንት ዓመት ሆኖት ካገቡ? ካገቡስ ስንት ዓመት ሆኖት?
እድሜ በ49 ዓመተ ምህረት ነው ያገባሁት።
ካገቡ? ኧረ በ49?
አዎ።
ደስ ይላል በጣም። 9 ሴትና 6 ወንድ ነው ያሉት።
አዎ።
እርሱ ጀግና ነው፣ በጣም ጀግና ነው።
ጀግናው እግዚአብሔር ነው። እኔ ምን
ትክክል።
የበዓሉን ውበት እያያችሁ ነው። ሲሰራ ጀምሮ እስካሁን ያለውን ሂደት ተከትላችኋል። አሁን እየበላን ያለ ነው። እስኪ እንዴት አያችሁት ምግባችንን?
ምግቡ በጣም እጅግ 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 በጣም ደስ ይላል። ከዛም በላይ ደግሞ ይሄ የመጎራረስ ባህል፣ መጎራረስ ያው የኢትዮጵያ ብቸኛ ባህላችን ነው። አንዱ ለአንዱ የማጉረስ። ሁለተኛ ነገር ደግሞ ዛሬ ደግሞ የተማርኩት ነገር የክትፎ አበላል፣ ይሄ ቆጮ መጀመሪያ ምናምን ይሄ ስርዓቱን በደንብ ሁሌ ስበላ ደግሞ እንደማስታውስ ነው የምነግርህ። እውነት የምር ያስተማርከኝና ስበላ ካሁን በኋላ በስርዓቱ ነው የምበላው።
እንትኑ እንዴት አያችሁት? የአመጋገባችን ስርዓት፣ የቀንድ ማንኪያው፣ የምግብ አቀራረቡ፣ ቆጮው እና እንደዚህ አብሮ ተካቦ የመብላቱ ነገር፣ እንደዚህ ማህበራዊ ህይወቱ ራሱ እንዴት አያችሁት?
ሁሉ ነገሩ
ወደር የለሽ ነው።
በጣም ደስ
አሁን እዚህ ውስጥ ለምሳሌ ፍቅር ነው የሚዘራው። የተኳረፈ እንኳን ቢኖር እዚሁ ይታረቃል። ፍቅር የሚዘራበት ቦታ ነው። በጣም የደስታ ቦታ ነው።
በቅዳሜ ከሰዓታችን እንግዲህ ዛሬ ከስቱዲዮ ውጭ ወጣ ብለን ቡኢ የሚባል ከተማ ላይ ያለነው። በጣም ደስ የሚል ጊዜ እያሳለፍን ነበረ። እናቶቻችን ሰርተው ያቀረቡልንን ምግብ እንግዲህ ከአባቶቻችን ጋር ቁጭ ብለን እየበላን ነው። በጣም ትልቅ እድል ነው። ደስ የሚል ቀን ነበረ። ሁላችሁንም የመስቀል በዓልን ለምታከብሩ ሰዎች እንኳን አደረሳችሁ እንላለን። ዛሬ ምንም እንኳን የመስቀል ማግስት ቢሆንም ዛሬ እንግዲህ ሰብሰብ ብላችሁ የምታሳልፉ ቤተሰቦች ካላችሁ፣ በስራ አጋጣሚ ምናልባት ወደ ቡኢ ቤተሰቦቻችሁ ጋር ያልመጣችሁ ሰዎች ካላችሁ በእርግጠኝነት ከዚህ ውስጥ አንድ ቤተሰብ አታጡም እና ሁሉም እንኳን አደረሳችሁ ብሏችኋል። በያላችሁበት መልካም በዓል ይሁንላችሁ። ደስ የሚል ቀን አሳልፈናል።
ይህን የመሰለ ደንጌሳ በልተን
ምርቃት ተመርቀን
ቀላል ተመረቅን።
ደስ
የዛሬ ምርቃት እኮ ስማ፣ እዚህ ደም ውስጥ የሚገባ ምርቃት ነው።
ገባ። እንደዚህ ይዘን ወዲያው ወዲያው
ከምግቡ ጋር ደግሞ ያወፍራል። አሁን እቤት ስንገባ ምን አማረባችሁ ብንባለው
በጣም ይጣፍጣል። በጣም ደስ የሚል ጊዜ ነበረ። እናንተም ደግሞ ምርቃታችሁን ብቻ ሳይሆን ጊዜያችሁን ሁሉ ነገራችሁን ስለሰጣችሁን፣ እናቶች ደግሞ ሙያችሁን ስላካፈላችሁን በጣም እናመሰግናለን። ሁላችሁንም በእድሜ በጸጋ ይጠብቃችሁ። የዓመት ሰው ይበለን። ከዚህ በኋላ ቤተሰብ ስላለን እኛም መስቀልን ጠብቀን ወደ እናንተ ብለን ነው የምንመጣው። እንግዲህ
እንቀበላለን፣ በእልልታ በእልልታ እንቀበላለን።
ስለዚህ እኛ እንበላለን፣ እንጠጣለን። በጣም ብዙ ነገር ነው እዚህ ጋር የተሰራው። ወደ ቅዳሜ ከሰዓት ወደ ስቱዲዮ እንመልሳችኋለን። ሳምንት እኔና ዳጊ ምናልባት ስቱዲዮ ካላገኛቸው እዚህ ነው አይደለም፣ እዚሁ ቆይተን አልተመለስንም ማለት ነው።
አልተመለስንም ማለት ነው።
ይመቻችሁ።